አሜሪካ about 2 trillion USD የበጀት እንትን አላቸው፣ gap አላቸው። ቻይና ታበድራለች፣ ገንዘብም እያላት ቴክኖሎጂም ይዛ ሳለ ግን ሀያል ሀገር መሆን አልቻለችም። IFM ብቻ ብንወስድ አሜሪካ 17 ቦታ አላት፣ ቻይና 3 ብቻ ነው። ይሄ ሁሉ ገንዘብ እያበደረች ቴክኖሎጂም እያመረተች ሀያል መሆን ለምን አሁኑኑ ማለት at least equal ም ባይሆን የተቀራረበ 70 እና 3 በጣም የተለያየ ነው። ለምን አልሆነም ሲባል fifth generation warfare ነው። ቻይና psyops ላይ አትሰራም። ሚዲያ የሚባል የለም። እነዚህ በሚዲያ በከፍተኛ ደረጃ በእያንዳንዳችን ውስጥ ይሰራሉ። ስለሚሰሩ እነሱን ማግነን እነሱን ማክበር ሳታስበውም አስበውም በሁላችን ውስጥ አለ ማለት ነው። ቻይናዎች ገብቷቸዋል። Fifth generation warfare ላይ እየሰሩ ነው። በኋላ ይገለበጣል።
ሴት ልጅ ቆራጥና የውሳኔ ሰው ስትሆን በሆነ በሆነ ነገር ተጎድታ የምር ጨካኝ ነው የምትሆነው። ኃይለኛ ናቸው በነገራችን ሴቶች ቆራጥ ሲሆኑና ተጎድተው ተሰብረው ከአቅም በላይ ሲሆን በጣም በጣም ኃይለኛ ነው የሚሆኑት። So ለምን ይመስላል አቢኒ የሆነ አደጋ ሲመጣ፣ እሳት ሲነሳ፣ natural disaster ሲመጣ፣ የሆነ የ plane አደጋ ሲመጣ ሴቶችና ህጻናት ቅድሚያ ይውጡ የሚባለው? Soft ናቸው፣ እንክብካቤ ስለሚያስፈልጋቸው እኮ ነው። ወንድ ልጅ እኛ ከብረት ተሰርተን እኮ አይደለም ነው እንዴ? አይደለም። ግን በቃ በተቻለ አቅም ሴት ልጅ ባትጎዳ ጥሩ ነው። ይህንን ስል ለሴቶቹ እንትንም እያልኩ አይደለም፣ እውነት ስለሆነ ነው።
ዝናብ ካለፈ ወዲህ ጥላ ለሁሉም ሰው ሸክም ነው። ግን ይሄን እንዳትረሱ፣ ፀሐዩ ሲበረታም ጥላ ያስፈልጋል። ይሄ ሚስጥር ነው። ጥላው እኔ ነኝ። ሚስጥር ተበትኖ አይሰበሰብም፣ ዱቄት ተዘርቶ አይበቅልም። ጥላውን ሰብስባችሁ ያዙት። ያስቀመጡት ነገር ቢፈልጉት ይገኛል። የተዉት ነገር ግን ቢፈልጉት ላይገኝ ይችላል።
ዳለቻ ተብሎ ለሚጠራው ግለሰብ share አድርጉለት ይሄን ነገር። ይኸውልህ ዳለቻ፣ አንተ ብዙ ጊዜ በችግር፣ በድህነት፣ በልመና የሚታወቁ በኢትዮጵያ ምድር ላይ ሁለት ብሔሮች እንደሆኑ አድርገህ ነው የምጠራው። አይደለም። እኔ ደግሞ አንድ ነገር ልንገርህ፣ በእኔ አስተርጓሚነት የነበረን ነገር ልንገርህ። አንተ የአሩሲ ልጅ ነህ። ወላሂ ቀሰመን ቢላህ ለአዚም አንደኛውን ቁጥር የያዙ በኩንትራት ወደ አረብ ሀገር የሚጎርፉ የአሩሲ ልጆች ናቸው። ይሄን ስል ማንኛውም ኦሮሞ፣ ማንኛውም ኢትዮጵያዊ፣ ማንኛውም የአሩሲ ልጅ እንዲቀየመኝ አልፈልግም። እውነታው ይሄ ስለሆነ ማለት ነው። እያንዳንዱ ሰራተኛ ወይ ደግሞ እያንዳንዱ አሰሪ ከ3 ወር በኋላ ነው፣ ሰራተኛ ገብታ ከ3 ወር በኋላ ነው ፍርድ መስጠት የምትችለው። አይ ይሄ ቤት አይመቸኝም፣ ይሄ ቤት ይመቸኛል፣ እቀጥላለሁ ምናምን ነገር የምትለው። አሰሪም በዛ ልክ አይ ተመችታናለች ምናምን ነገር ከዚህ በዚሁ ትቀጥል፣ ካልሆነ ደግሞ ከ3 ወር በኋላ አይ አልተመቸችንም ተብሎ ኩንትራት እንደዛ ነው። እነዚህ የአሩሲ ልጆች ግን በጣም ጨዋዎች፣ በጣም እኔ ሳስተረጉም ወላሂ አንጀቴን ነበር የሚበሉኝ። አላያቸውም፣ በስልክ ነው የማስተረጉመው፣ ግን በጣም አንጀቴን ነበር የሚበሉኝ እና በጣም ስነ ምግባራቸው በቃ ማለት ዳለቻ ካሩሲ ነው ቢባል አሁን ማን እንትን ይላል? ማን ያምናል? እነዛ ልጆች አይተህ ሰምተህ ዳለቻ ከዛ ነው ሲባል በጣም ከባድ ነው። እዚህም አሉኝ እኔ ጓደኞች፣ እዚህ ሳይሆን እዛኛው ክልል በነበርኩበት ሰዓት። ስለዚህ ገና 15 ቀን ሳይሞላቸው እያንዳንዱ አሰሪ እጅ እጃቸውን ይዞ ሊያሳፍራቸው ወደ ሀገራቸው እያንጠለጠለ ይዘው ይመጣሉ። በዚህ ሰዓት የትግራይ እናት፣ የትግራይ ሴት፣ ከትግራይ የመጣች፣ ከሰሜን የመጣች፣ no ዜጎቼማ 5 ሳንቲም መንግስት ሳይከፍላት ነው የምላችሁ፣ የታክሲዋን ከፍላ፣ ለሴት ልጆች ታውቃላችሁ ምን ምን እንደሚያስፈልግ፣ የሆነ ቢሮ ተከፍቶላቸው ከራሷ ታክሲ 5 ሳንቲም መንግስት ሳይከፍላት ነው የምላችሁ። ይሄ በመለስ ጊዜ እንዳይመስላችሁ፣ በኃይለ ማርያም ጊዜ እስከ ዛሬ ድረስ አለ ያ ነገር። እሱን ይዛ የሚያዝ ይዛ ሻሂም ካስፈለጋቸው ሞዴስ ምናምን ብቻ ጣጣው ብዙ ነው። ካስፈለጋቸው ወጪዋን አውጥታ የትግራይ እናት መጥታ ነበር የምታጽናናቸው የነበረ። አገራችሁም አትሄዱም። ያ ሁሉ ብር ፈሶ፣ ያ ሁሉ ብር አባቴ በሬ ሽጦ ነው የላከኝ፣ አባቴ እንደዚህ ሽጦ ነው የላከኝ፣ አባቴ እንደዚህ አድርጎ ነው የላከኝ። ይሄ ኦሮሚያን ልክ ሌላ ፕላኔት አድርገን አንሳል። እኔ አንድ ነገር ልንገራችሁ፣ ኦሮሚያን በእግሯ ገብቼ ባናቷ የምወጣ ሰው ነኝ። ኦሮሚያ ከሌላው ክልል ወላሂ አልዓዚም በምንም ነገር የተለየ ነገር የለም። አንድ ነገር ልንገራችሁ። ወለጋ ከኦሮሚያ ወለጋ ወርቅ አለ አይደል? ትግራይ ከ400 ቶን በላይ ወርቅ የተሸከመች ክልል ናት። በዚህ ከመጣም ማለት ነው። ትግራይ እንደ ኦሮሚያ ክልል ሰላም ቢኖራት፣ አማራ እንደ ኦሮሚያ ሰላም ቢኖራት የትና የት በደረሰች ኢትዮጵያ። ይሄን ታውት ለባለስልጣኖች ትተነዋል። ይሄን ስለዚህ ዳለቻ ስለ ትግራይ እናት መጥፎ ከመናገር በፊት፣ ስለ አማራ እናት መጥፎ ከመናገር በፊት ስለ እቅፍ አበባና እቅፍ ልጃገረድ ከአሩሲ እየወጡ አረብ ሀገር አንዳንዱማ በጣም በቃ ሞራል ይሰብራል። በቃ አንዳንዱ አረብ ሞራል ይሰብራል። ለምን አመጣህ ሲባል እንዴ deodorant ኡን እኮ እዚህ ተቀቢ ስላት እዚህ እየተቀባችሁ ፀጉሯን እየተቀባችሁ እንዴ ታዲያ አታውቅም እኮ ሀገራችን የትግራይ እናት ናት ወገቧን ይዛ። እኛ ሀገራችን እኮ deodorant አንቀባም አንሸትማ፣ ሙቀት አይደለም ሀገራችን። ሀገራችን አራት ምንድን ነው የሚባለው የአየር ጸባይ ነው የሚባለው፣ አራት season ነው ያለው። እኛ እንደዚህ አናውቅም ምናምን ነገር ብላ ወገቧን ይዛ ነበር እንትን የምትለው። እንዴ ገላሽን ታጠቢ ብላት እኮ ከ toilet ውሃውን ቀድታ እንደዚህ ያደረገች። በቃ እኛ በ nature ነው የምንኖረው። ስለዚህ ምናምን ብላ ወገቧን ገትራ ስትከራከርላት የነበረ ለአሩሲ ልጅ የትግራይ እናት ናት። አሩሲን ወይ ደግሞ ኦሮሚያን ልክ ሀብታም ብሯ ተዝቆ ማያልቅ ሀብት በሀብት እንደሆነች አድርጋ አታውራ። እኔ በደንብ አውቀዋለሁ። ሲቀጥል በኦሮምኛ ልንገርህ። Baay'ee hin abdatin Itoophiyaan hiyyeessa baay'ee ጉራ ምናምን አታድርግ በእናትህ። እኔ ኦሮምኛም ስለረሳሁት ደግሞ mix እያደረኩ ልንገርህ። በቃ ብዙም እንትን አትበል፣ አትወጣጠር። አንድ ወንድ ጋር ስትጣላ ከዛ ሰው ጋር ነው መመላለስ ያለብህ። ስለዚህ ስለ ትግራይና ስለ አማራ እናት ድህነት ከማውራት በፊት መጀመሪያ እቅፍ አበባዎች ምን ምን የመሳሰሉ ልጆች ከአሩሲ እየወጡ ነው። አንተ ከተወለድክባት ሀገር መጀመሪያ ለአሩሲ ወጣቶች ድረስ። የአሩሲ ወጣቶች መጀመሪያ መብላት አለባቸው። አረብ ሀገር እየመጡ ስቃያቸውን እየበሉ ነው፣ በኩንትራት ማለት ነው። ስለዚህ ወሬን ጨርሻለሁ። ስለዚህ ለአሩሲ ልጆች ድረስላቸው። አዲስ አበባ ቁጭ ብለህ ድራፍት ማውረድ አይደለም።
ስንት ሰው ይሆን ፎቶ ሊነሳ ሲል ብቻ የሳቀው? እውነተኛው ሳቅ ግን እግዚአብሔር ጋር አለ።
ገብተህ ታውቃለህ ስቴዲዮም?
አዲስ አበባ ስቴዲየም የኢትዮጵያ እግር ኳስ አላይም።
ለምንድን ነው?
አልወድም።
ኳሱን ነው ጸቡን ነው የማትወደው? ሄልሜት እኮ ለብሰህ መግባት ትችላለህ። ሄድስ ምንድን ነው የምትሰሪው?
መኪና ምርመራ ማለት ነው።
ቦሎ እናንተ ናችሁ የማይሰራ መኪና የምታሳልፍ መርምራችሁ ይሄ ይቀር ይሄ ይቀር ብላችሁ እንትን የምትሉት። አዲስ አበባ ዋና ከተማ ነች።
እውነት ነው።
አይደል? ዋና ከተማ ነች። የአፍሪካ መዲና ትባላለች። ግን ነች አይደለች? እንዲህ እያልክ ነው የምትሄደው። አህያ በዚህ በኩል፣ ሞተር በዚህ በኩል፣ ሳይክል በዚህ በኩል። ሰው shape ሆኗል እኮ አዲስ አበባ shape። ምንድን ነው የምትሰሪው? ሰላም?
ስራ ፈት።
ስራ አጥ ነው የሚባለው፣ ፈታ ይባላል። ስራ ፈትን ቆየሽ ከፈታሽ እና አግብተሻል አንቺ?
አላገባሁም።
ጓደኛ ሳለሽ?
ይኖራል።
አይጠፋም፣ አይጠፋም።
እናትህ የፈለገ ድሃ ብትሆን አንተ ጦምህን አታድርም። የፈለገ ድሃ ብትሆን አይርብህም አንተ። ይሄ የእናት ዓለም ነው። የእናት ዓለም።
History at the University of Washington in Seattle, and he's here to talk with us today about his new book, The Battle of Adwa: African Victory in the Age of Empire. I'd like to start off with a very basic question. Exactly why the Battle of Adwa is so crucially important, not only for Italy and for Ethiopia, but for the future direction of world politics.
This is the first time that an African army had defeated, definitively Defeated European army. There had been setbacks before. The British had a terrible setback in their war with the Zulu a few years earlier, but it was a setback. I mean, eventually, I mean, the outcome was never really in doubt. The victory of the Ethiopians was definitive. It meant that Ethiopian sovereignty was defended, successfully defended, and that made Ethiopia the only African country not to be colonized during the period of high empire. At the time, I mean, what made it especially, I think, important was common sense in the late 19th century had Africa was going to suffer the fate that the Americas suffered, that they would be colonized and populated by Europeans. Adwa, in a very dramatic fashion, put that scenario into doubt.
And especially, I was impressed by the rise to power and the preparations made by Menelik. Do you think it would be fair to say that the battle was really won before it even started?
Yes, I mean, there is a sense in which it was won, although I don't think anyone could have predicted Ethiopian victory. Looking back, we can say, yes, we can see how this unfolded in a way that strongly favored Ethiopian victory. The emperor, the Ethiopian emperor, a man named Menelik, was a brilliant strategist to see how he makes the most of the limited resources he has in order to bring down a formidable.
Professor Raymond Jonas is professor of history.
By the way, መጨቃጨቅ ያቆመች ቀን ትታሃለች፣ ተስፋ ቆርጣባሃለች።
አለቀ።
ሴት ልጅ የምትጨቃጨቀው ስትፈልግ ነው፣ ስትወድ በቃ ነገሩን fix ለማድረግ ካላት ጉጉት ነው። ገባ?
መልካም አስተሳሰብ ቢኖረን ሁላችን እንደው ብንዋደድ እርስ በራሳችን ካለን ለሌላው ማካፈል ብንችል ትርፉ ጥቅም እንጂ ኪሳራ የለውም። ሕይወት እኮ አጭር ናት። የዛሬን ነው እንጂ የነገን አናቅም። ስለዚህ እንኑር ተሳስበን በፍቅር፣ ሁላችን አንድ ነን በፈጣሪ በኩል። እወዳችኋለሁ።
መልክና ቁመና matter የሚያደርገው እስከ 20ዎቹ ዕድሜህ ላይ ነው፣ የሆነ ነገሮችን ለማግኘት ማለት ነው። ከ35 ዓመት በኋላ ግን ቋንቋው አንድ ነው። እሱም አለው ወይስ የለውም ነው። ከሌለህ ከብዙ ነገሮች ትጎዳለህ፣ ካለህ ደግሞ ከብዙ ነገሮች ፊት ትሆናለህ። እና ከ35 ዓመት በኋላ ለሚገጥሙ የ life challenge ኦች ዛሬ ሊከፈል የሚገባውን መስዋዕት በጠቅላላ ለመክፈል ዝግጁ መሆን መቻል አለብን። ዝግጁ መሆን ብቻም ደግሞ በቂ አይደለም። መስዋዕትነቱን ልትከፍለው ግድ ይላል። ከፊት ትሆናለህ ያኔ።
አሁን ራሴን መርጫለሁ። ራሴን መውደድ፣ ራሴን ማክበር፣ ለራሴ መኖር። ማንም ሰው እንዲወደኝ ብዬ ራሴን ዝቅ አላደርግም እና ከማንም ሰው ጋር ለመኖር ብዬ አላስመስልም፣ አልመሳሰልም።
ተራ ቦታ ላይ የማይገኝ ወንድ በጣም ደስ ይለኛል። ምክንያቱም ወደፊት አብሬው ስኖር፣ ወደፊት ትዳር የሚባለው ቦታ ላይ ስንደርስ ቁጭ ብሎ ከኔ እኩል የሚያወራ ወንድ እንዲሆን አልፈልግም። በደንብ በቃ ሰራተኛ የሆነ ወንድ እውነት በጣም ደስ ይለኛል። እና ደግሞ ወንድነቱን የሚያውቅ ወንድ ደስ ይለኛል።
ና ና ና ና ና ና፣ ስታሙኝ ነበራ። ግን እኔን ስማኝ፣ ማንንም አልገፋም። አቅሜን ሁሉ አሟጥጬ ሰውን ስተች አልገኝም። ሐሜቴ ስር ተቀምጬ ላላመንኩት ነገር ከቶ አልገረድም። ከክፋታችሁ እኩል እግሬ አይራመድም። ሲፌዝብኝ ቢዋል ብሆን መተረቻ ዳውላን አልመታም አህያን ፍራቻ። አፈር ነኝና ድሮም ስፈጠር ከድንጋይ ጋር አልለካካም። አክመዋለሁ የራሴን ቁስል ሰው አላስነካም። ወደ ተንኮል መጓዝ ቢያሸልም እንኳን ባይመስል ኩነኔ እልፍ ሰው ቢንጋጋ አልመጣም ግን እኔ። ሂዳ ምን ታፈጣለህ?
እግዚአብሔርን የተጠጋችን ሴት ወይንም ደግሞ ፈጣሪዋን የቀረበችን ሴት በፍጹም ልትሸውዷት አትችሉም። ምክንያቱም እግዚአብሔር ለመንገዷ መሪ ለዓይኗም ብርሃን ነውና።
ገንዘብ የሌለው ወንድ ባናት ተተከል። ሰርቶ ራሱን ያልቀየረ ወንድ ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ ሂጂ። አብረን ሰርተን ምን አትለወጭም። ከዚህ ከካም ጋር ሆነሽ አትለወጭም። እከክ ራሱን ያለወጠ ምን ብሎ አንቺንም ፎከት በፎከት ነው የሚያደርግሽ። ይጋባል። ድህነት ክፉ ነው። ሀብታምነት እንጂ የማይጋባው ድህነት ቫይረስ ነው። እንዳለ ቤተሰብሽን ሁላ ነው የሚወረው። እውነቴን ነው። ከድሃ ጋር ነው ማለት አለ። ድሃ ባየሽ ቁጥር ቀነኒሳ ነው መሆን ያለብሽ። በዚህ በኩል መሮጥ በጣም ምናምን ነገር በቃ እመቤቴን እውነቴን ነው። አትቅረቡ። ለሴት ልጅ ጥቅም የለውም። አበላሽቶሽ። አሁን ለምሳሌ እሺ ወደድሽው ይህን ቅንቅና ደሃ ነው ጸባይ ያለው ምናምን ምን ቅብር ጥሶ ወደድሽው። Okay የኔ ፍቅር የኔ ምናምን ምናምን ልተንፍስልሽ እስትንፋሴ ያላ
እናቴ አንቺ ግን ስለኔ ምን ያልሆንሽው አለ?
እኔ ግን ስላንቺ ምን ያረኩት አለ? ውለታሽ ብዙ ነው መች ተቆጥሮ ያልቃል። በአፍ ተወርቶ አያልቅም ላንቺ ቃላት ያጥራል። ተጽፈሽ አታልቂም ላንቺ ፊደል ያንሳል። ልዩ ነሽ እናቴ አምሳያ የለሽም። እናቴ አንቺን ክፉ አይንካሽ፣ ኑሪልኝ በሰላም፣ ደስተኛ ሁኝልኝ ሁሌም ለዘላለም። እወድሻለሁ።
በህይወታችሁ አንድ ጓደኛ ማድረግ የሌለባችሁ ሰው ማን እንደሆነ ታውቃላችሁ? የሁሉም ሰው ጓደኛ መሆን የሚፈልግ ሰው። ልንገራችሁ፣ የሁሉም ሰው ጓደኛ መሆን የሚፈልግ ሰው የማንም ጓደኛ አይሆንም። A friend of all is a friend of nobody ይላሉ ፈረንጆች። እና ልክ እንደዛው ጓደኛ አድርጋችሁ በህይወታችሁ መያዝ የሌለባችሁ ሰው ሁሉንም ጓደኛ ለማድረግ የሚፈልግን ሰው ነው። Be careful። እንደዛ አይነት ሰው አሳቻ ቦታ ላይ ነው ጥሏችሁ የሚሄደው። ተጠንቀቁ።
እንዴ ያን ሁሉ ስንክሳር ያረግሽኝን ሁሉ ከገለባ ቅለሽ የዘጋሁትን በር የምትደበድቢው ኧረ አንቺስ ደፋር ነሽ። እንዴት ብትንቂኝ ነው ያደረግሽውን ግፍ በኬር ሳታቀዩ ማን ነው ባልኩኝ ቁጥር እኔ ነኝ የምትይው? ለምን አትይኝም? አርፌ ብቀመጥ ቢሆንልኝ እርሜ ድለቃ አይሰለቸው መቃኔን ጠርቅሜ። ታውቂዋለሽ ደግሞ ቤት በር ከሌለው የሚያከብረው የለም። ያንኳኳ ሰው ሁሉ የሚገባ አይደለም። ስትሄጂ መራመድ ስትልኪኝ መታዘዝ እንደ ጠላት ምርኮ ባንኳኳሽም ቁጥር ለመክፈት መነሳት ይሰለቻል እኮ። ስለተቋቋመ የዱላሽን ብዛት ስላለፈው ችሎ ተይ ከእግዜር ያጣላል ደጋግሞ መደለቅ በር አገኘው ብሎ መደብደብ ልማድሽ ማነው ማለት ልምዴ ላትገቢስ ማንኳኳት አይሰለችም እንዴ? እውነትን መጋፈጥ ስትውጪው ቢመርም አዎ ማይገባ ሰው ሲያንኳኳ አያምርም። እንዳታንኳኪ።
ምን ማን አባና አንተ? ማን አባና አንተ? ከሌሎቹ ሰዎች በምን ትለያለህ? መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ። እንዳትነፋረቅ። ይልቅስ ይልቅስ ትናንት የመታህ ጉጥ ድጋሚ እንዳይጥልህ ከራስ ጋር ታረቅ። አፍቅሮ ማጣትን አግኝቶ ማጣትን ቀምሶ ያውቃል ሁሉም፣ አይቶ ያውቃል ሁሉም። የምድር መከሮች አንተን ብቻ መርጠው የሚመጡ አይደሉም። ፊት አትሞላፈጥ፣ እንዳትነፋረቅ። ደግሞ የሚሆነው የፈጣሪ ቁጣ እንዳይመስል ቅጣት። የዓለም ሕግ ነው መውረድና መውጣት። ሰው እንደ እህል ነው የሚበስለው በሳት። ምን ይላል ደግሞ የምጠይቀህ፣ ከሌሎች ሰዎች በምን ትለያለህ? መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ።
እኔ የምሰራው ግን ለራሴ ነው። እኔ ከማንም ጋር የመወዳደር ፍላጎቱ የለኝም። ማንንም ሰው የመምሰል ሀሳቡም እቅዱም የለኝም። ማንም ሰው ግን ደግሞ እኔን መሆን አይችልም። እኔ እኔ ነኝ። ከእኔ ልትበልጥ ትችላለህ፣ እኔን መሆን ግን አትችልም። እኔ ራሴ የተገነባውበት የሆነ መንገድ አለ። ማንንም ለማስደሰት ማንንም ለማስከፋት ብዬ የማደርገው ነገር የለም። በዛ መሃል ውስጥ ከተከፉት ወገን ከሆንክ ልረዳ አልችልም። ከሚደሰቱት ወገን ብትሆን አንተን ላስደስት እኔ ፈልጌ አይደለም። እኔ ኑሮዬን ነው የምኖረው።
ጠንካራ መሆን ከፈለክ ለብቻ መዋጋት ልመድ። ማንም ያንተን ጦርነት አይዋጋም። ማንም ያንተን ፈተና፣ ጭንቀት፣ እሳት ማንም አይጋፈጥም። አፈር ከድሜ ብትበላ አፈሩን ያቀብሉሃል እንጂ ማንም አያነሳህም። ይሄ ነው እውነቱ። እየመረረህም ቢሆን ዋጠው። ስለዚህ የራስህን ውጊያ ራስህ ተዋግተህ አሸንፍ።
ያንተ ቅርብ ሰዎች ሲክዱህ ይቅር ትላቸው ይሆናል፣ ግን እጅህን የመቆረጥ ያክል ስለሆነ ያ ክህደት ልታቅፋቸው ግን አትችልም፣ እጅህ የለም ይላል። አብረን በምንኖርበት ጊዜ ሰዎች ጋር እንዲህ አይነት ነገሮች ይፈጠራሉ። ሰዎችንም እንረዳቸው። ይቅር ካልክ ምን ችግር አለ? ለምን እንደ ድሮ አትሆንም ልንለው አንችልም። ውስጡ በጣም ከተጎዳ ይቅር ብሎም እርቀቱን ሊጠብቅ ይችል ይሆናል አንድ ሰው። በዛ አይነት መንገድም ህይወትን ማየት ይገባል። ሰዎች የማይችሉትን እንዲሸከሙ ማዘዝ የለብንም።
ከዚህ በፊት የማውቀው አንድ አባባል ትዝ አለኝ። በአህያ ከተረገጥክ ወደ አህያው በጣም ተጠግተህ ነበር ማለት ነው። So ምን ልላችሁ ነው የፈለግኩት፣ ለሰው ልጅ ከልክ ያለፈ ቦታ አትስጥ። አንዳንድ የአህያ ሙድ የሚያራምዱ ሰዎች ስላሉ ማለት ነው።
አህያ ምንም ብታረጊለት የሚያመሰግንሽ ረግጦ ነው። አየሽ፣ በህይወትሽ ውስጥ ብዙ አህያ የሆኑ ሰዎች አሉ። ምንም ብታረጊላቸው የሚያመሰግኑሽ ወይ ረግጠው ወይ ጎድተውሽ ነው። ለአህዮች ቦታ የለንም አይደል?
ቀለል አድርገን ስንቀርባችሁ ቀለል አድርጋችሁ የምትገምቱን ሰዎች ከበድ ብለን ከቀረብናችሁ እኛን ለመገመት ይከብዳችኋል።
መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ። በቃ አለቀ። ማለት ሰዎች ሲጨፍሩ አንተ ጸሎት አድርግ። ሰዎች ገንዘባቸውን ሲበትኑት አንተ save አድርገው። ሰዎች ገንዘባቸውን መበተን ሲያቆሙ አንተ ቆጥብ። Society ው የሚያደርገውን ነገር በተቻለ መጠን ተቃራኒ ለመሆን ሞክር።
ሁሌ ይህንን አስታውስ። ንጹህ ልብና ቆንጆ አስተሳሰብ ካለህ ማንንም አጣለሁ ብለህ አትጨነቅ፣ እነሱ ያጡሃል እንጂ።
አውቀህ ዝም ስትለው አንዳንዴ ጅል ያደርጋል። እሺ እሺ ስትለው ጅል ያደርገዋል። በቃ እየሳኩኝ ዝም እላቸዋለሁ። አንድ ጊዜ አሁን እዚህ አሁን ከባተትኳት በኋላ ራይድ አዝዤ ከየት ነው እኔ እንጃ ጆንዳኔን ጠይቄ ይመስለኛልና ወደ ቤት ያዞረኛል። ዝም ብሎ አያውቅም ብሎ ማለት ያዞረኛል። ወደ አውቀዋለሁ እኮ በ location አሁን እንትን ያዞረኛል። ደረስን ስለው ያዞረኛል፣ ያዞረኝ እሺ 300 ብር ምናምን መጣ። ግን ያው ታውቃለህ ሾፌር ምናምን በቃ እንትን ብዬ ተግባብቻለሁ። ከፍዬ ወረድኩ። በቃ።
የሰው ክብሩ ልብሱ አይደለም። የሰው ክብሩ ሽበቱ አይደለም። የሰው ክብሩ እድሜው አይደለም። የሰው ክብሩ እውቀቱ አይደለም። የሰው ክብሩ ሀብቱ አይደለም። ኢትፍርሆ ለሰብእ ሶበ ይብዕል ብሏል ቅዱስ ዳዊት። ሰው ባለጸጋ ቢሆን አትፍራው ብሏል። ሀብቱ አይደለም የሰው ክብሩ፣ ወገኖቹ አይደሉም፣ ቤቱ አይደለም። የሰው ክብሩ እግዚአብሔር ነው።
የራስህን መወጣት ነው፣ የራስህን part እና አንተ already እየሄደ ያለ ባቡር ውስጥ ቦታህን ማግኘት ነው። It's life። ህይወት ማለት እኮ ይሄ ነው። ሳትጋጭ፣ because አንድ እየገዛ ያለውን energy አለመጋጨት ነው።
ሁሉም ነገር በይቅርታ አይታለፍም። ለምሳሌ ልጅነትህን ያበላሸብህን ሰው ምሳሌ ይቅርታ አድርጊለት ብሎ ማአት ሽማግሌ ይዞ ቤት መጥቶ ይቅርታ አድርጊለት ምናምን ቢል እነዛ ሽማግሌዎች ወይም ደግሞ ይቅርታ የጠየቀው ሰውዬ እኔ ያለፍኩበትን፣ እኔ የተጎዳሁትን፣ እኔ የቆሰልኩትን ያ ሰው ያቆስል ገብቶሃል? አንተ አይደለህም ለሆነ ሰው ይቅርታ ማድረግ እንዳለብህ እንደሌለብህ የሆነ ሰው አይደለም መጥቶ ለአንተ የሚወስንልህ። ይቅርታ አድርጊለት ከይቅርታ በላይ አይደለም ሊለኝ አይችልም። አያውቀውም የእኔን ቁስል፣ ያለፍኩበትን እኔ ነኝ።
ስላወቀህ የሰው ልጅ ህይወትህን ሙሉ ስለነገርከው ስለሚወድህ የሆነ ሰዓት ትቶህ አይሄድም ማለት አይደለም። ጓደኞች ከድተውኝ ያውቃሉ። ብቻዬን ቆሜ ያውቃሉ። ሰባት ስምንት ጓደኞች ባሉበት መሀል ሁሉም ትቶኝ ብቻዬን ቆሜ ያውቃሉ።
ከጀርባችሁ ለሚያወሩ ሰዎች በፍጹም ቦታ አትስጡ። ምክንያቱም ከሰው ጀርባ የሚያወራ ሰው ሁሌ ቦታው ከጀርባ ነው።
ገንዘብ ምንም ነገር ሊያቆም አይችልም። ምንም ነገር ድሃ የሌለበት ገንዘብ ምንም ነገር አይሰራም። የመጨረሻው ትልቁ ሀብት ድሃ ነው። የከበረም ካስፈለገ ድሃ ነው።
ታውቃላችሁ፣ እኔ መሳቅ እወዳለሁ። ፈገግ ማለት ችግር ስለሌለ እኮ አይደለም፣ ግን ከችግሮቼ በላይ የሆነ ፈጣሪ ከኔ ጋር ስላለ ነው። ደግሞ እኮ የሚገርመኝ ነገር ችግር ውስጥ ሆኜ እንኳን ችግር ላይ የምስቀው ነገር ፈጣሪ እንኳን እኔ እንድደሰት ነው የሚፈልገው። ስለዚህ ደስተኛ ነኝ፣ ምክንያቱም ከችግሮቼ በላይ የሆነ ፈጣሪ ከኔ ጋር ነውና። እወዳችኋለሁ። እስኪ እንጂ ያለ ተምቶት
ማንም ሰው ባይተማመንብን በራሳችን እንተማመናለን። ማንም ሰው ባይመርጠን እንኳን ራሳችንን እንመርጣለን። ያም ሆኖ ግን ምንም ነገር ካልተቀየረ ራሳችንን እንቀይራለን። ራሳችን። ጥሩ ላይ ስትሆኑማ ሁሉም ያሽቃብጥላችኋል። ስድባችሁ ቀልድ ነው፣ ስህተታችሁ ቀልድ ነው፣ ንግግራችሁ ሁሉ እውነት ነው። ግን እንደዚህ አይቀጥልም። መጥፎ ቀን ይመጣና ሁሉም ነገር ስህተት ይሆናል። በሕይወት መኖራችሁ እንኳን ስህተት ይሆናል። ስለዚህ ለሰው ብላችሁ መኖር አቁሙ። ፈጣሪ አይጥላችሁ። እሺ፣ ሰው ቢጠላችሁ ችግር የለውም። እሱ ብቻ ይውደዳችሁ። እሱ የሚወደውን የሚጠላው ሰይጣን ብቻ ነው። ለራሴ ምን ቃል እንደገባው ታውቃላችሁ? በማንኛውም ሁኔታ ውስጥ ብሆን ፈገግ ብሎ መኖር፣ ያለፈው እንደማይመለስ አሮጌው እንደማይታደስ፣ የተደበቀው እንደማይገኝ ገብቶኛል። አንዳንድ ሁኔታዎች ፈገግታዬን ለመቀየር ቢመጡም ፈገግ ስል ሁሉም ነገር ይቀየራል።
ትልቅ ነገር ስትገፋ በትልቁ አንተ መግፋት አለብህ። በትልቅ ከተገፋ በትልቁ መግፋት አለብህ። ቦታ ለመያዝ እደርሳለሁ የምትለው፣ አደርገዋለሁ የምትለው ነገር እጣው ያለው አንተ ጋር ነው። ልብህ ነው ቲኬቱ የሚቆርጠው፣ አንተ ነህ የምትደርሰው። ማንም ገፍቶ አዝሎ የሚያደርስህ ሰው የለም። መከራና ችግር የለውም ወይ? እንዲያውም መከራና ችግር ከሌለው ስራውን ተወው፣ ፍሬ የለውም። ያለምንም ነገር የሚያድገው ሙጃ ነው። ሙጃ እድሜ የለውም። ፀሐይ ብቅ ሲል ይሞታል።
ሴት ካመረረች አመረረች። እውነቱን ለመናገር ሴት ካመረረች አመረረች። እየሸነጋገሉም እየዋሹም እያስታመሙ እንትን ማለት ነው እንጂ
ከቆረጠች አትመለስ።
ክፉ ናት ማለት አይደለም። በቃ የመረረች ጊዜ ሰይፍ ያስፈልጋል።
ሩቅ ነው ግን ያ
ሩቅ ነው።
ሩቅ ነው። በጣም ሩቅ ነው።
እናቴ የኔ ውድ፣ የኔ ጣፋጭ፣ የኔ ሁሉ ነገር፣ የኔ ሁሉ ምስጢር፣ እወድሻለሁ፣ አከብርሻለሁ። በጣም ነው የምወድሽ። I love you.
በሰዎች ሕይወት ውስጥ በጣም አስፈላጊ ሰው የሆንኩ ይመስለኝና ትንሽ ሲተውኝ ልቤ ይሰበራል። ይህንን ስህተት ላልሰራ ለራሴ ቃል ገባና ድጋሚ እዛ ስህተት ውስጥ እገኛለሁ። አሁን ላይ የገባኝ ነገር ቢኖር እኔ የማስፈልገው ለአንድ ራሴ ብቻ ነው። አስተማሪዎቼ አመሰግናለሁ ስላስተማራችሁ።
ከራሴ በጣም የሚያኮራኝ ባህሪ፣ እኔ ወደ ሰው ህይወት ስገባ በጥቅም ላይ አልጀምርም መንገዴ። ሳቀርባችሁ እንደ ቤተሰብ ነው። ማንንም ከማንም አልለይም። ስንጣላ እንኳን በሰዎች መሃል ስማችሁን በመልካምነት አነሳለሁ። ካደረጋችሁብኝ ይልቅ ያለፍናቸውን መልካም ጊዜያት አስባለሁ። እንደዚህ ስላደረግኝ አመሰግናለሁ አምላኬ ሆይ።
በዚች ምድር ላይ በጣም ጠንካራ የሆኑ ወንዶች ምን አይነት ወንዶች እንደሆኑ ታውቃላችሁ? ጓደኛ የሌላቸው ወንዶች። Oh my God! በተለይ አግኝቶ ያጣ ከሆነ ብቻውን መቆም የለመደ ነው። በነገራችሁ ላይ ብቻውን አይደለም፣ ከራሱ ጋር። እንደዚህ አይነት ወንድ ማለት ነው ብረት ነው፣ አቦ ሸማኔ ነው። የሚሰብረው ነገር የለም። ምንም ብታመጣ አይገርመውም፣ አይደንቀውም። ምንም ኮሽ አይልበትም። ኮሽ።
እንኳን ልሂድ እኔ ራሴ ካለችበት፣ መጣች ቢባል ያም በደሌን ረስታው ድንገት፣ አይን የለኝም አይኗን ባይኔ የማይበት፣ ያቁስል ድኖ ሳይሽርላት አልሄድም ዳግመኛ ላቁስላት፣ ሰላሟን ህመም ልዘራበት አልሄድም ረስታኝ ትኑርበት።
ሰማሃኝ ወዳጄ፣ ሰዎች እንዲርቁህ ከፈለክ ቸግሮኛል በላቸው። ያን ጊዜ በምን አይነት ፍጥነት እንደሚርቁህ ታያለህ። እመነኝ።
በሩ ክፍት ነው። ማንም ሰው ወደ ህይወታችን መግባት እንደሚችለው ሁሉ መውጣትም ይችላል። ሲመጣ እንኳን መጣ፣ ሲወጣ መልካም ጉዞ እንለዋለን እንጂ በሄደ በመጣ ቁጥር በሩን ስንዘጋ ስንከፍት አንኖርም።
I'm celebrating myself loudly this year, and I don't care if nobody claps. I'll clap really loud because I've earned it. Every scar, every win, every silent battle, I showed up, and that alone makes me unstoppable.
በእድገትህ ውስጥ እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር በደንብ ነው የሚመለከትህ። እግዚአብሔር የሚያየህ አባት ነውና ሊያሳድግህ ነው፣ ብትወድቅበት ሊያነሳ ነው። ሰይጣን እድገትህን የሚከታተለው አንተ ረስተሃቸውና ዘንግተሃቸው የጣሉህን ምንም አይነት ነገሮች ግን pattern keep ለማድረግ ነው፣ ነገ ላይ መልሶ ለመጣል ማለት ነው። የሰይጣን ክፋቱ በነገራችን ላይ ወድቀህ አያዝንልህም። እግዚአብሔር ስትሰበር ቢያንስ ያዝናል። አውቀህም ቢሆን አባት ነው ይራራል። ሳታውቅ ሲሆን ደግሞ ይበልጥ ይራራል። አይ የኔ ልጅ ይላል። ሰይጣን አውቀህም ወደክ መርገጥ ነው። ሳታውቅ ሰው ከወደክ ደግሞ እንዳታውቅ ነው የሚፈልገው። እዛው ያንከባልልሃል፣ እዛው ተቀመጥ ነው የሚል። ለምን? እሱ comfort zone ለሱ የሚስማማዋል፣ ለአንተም ስለሚስማማህም ጭምር ማለት ነው አለማወቅ። እና ሰይጣን ያለው involvement በጣም ደካማ ነው። እጅግ በጣም ሰነፍ፣ እጅግ በጣም ደካማ፣ እጅግ በጣም አቅም የሌለው ነገር በምድር ላይ ቢኖር ሰይጣን።
ዝም ማለት አይሻልም? ንግግርህ ካልጠቀመህ፣ ዝምታህ ካልጎዳህ አትጨቃጨቅ፣ አትጨናነቅ፣ መልስ አትስጥ። ሁሉ ነገር እየገባህ ዝም በል።
ከዛሬ በኋላ ይሉንታዬን ሰብሬዋለሁ። የሰው ልጅ ዓይንህን አውጥተህ ብትሰጠው ቅንድብ ጎሎታል ብሎ ያማርርብሃል። እነሱ የጎደለባቸውን እንጂ ያንተን መስዋዕትነት አይመለከቱትም። እስከ ዛሬው አልፏል። ከዛሬ በኋላ ግን እኔ ራሴን ስመለከት እንዴት እንደሆነ አሳያቸዋለሁ። ካላስ።
ወጣትነት ጊዜ ነው። በወጣትነትህ ያላደረግከውን ነገር በኋላ ላይ ካለፈ በኋላ ብትቆጭበት፣ ብትጸጸትበት፣ እንቧ ከረዩ ብትል፣ ወደዛ ወደዚህ ብትል ምንም ጠብ የሚል ነገር የለም። ስለዚህ በጊዜ አትቀልድ።
ሰው እንደዚህ ያይና ጠላ ካልክ ትንሽ ከማረብ ሰውነት ወይም ደግሞ ሙላ ካለ ምንም ሀዘን ጎብኝቶ አልቅሰ በቃ ሰው ጎድቶም መከራ ውስጥም አልፈ የምታውቅ ይመስላል። ሲታይ እየሳቀ ሊሆን ይችላል። ከሰው ጋር በጣም በቃ ፌሽታ ይወዳል፣ ይዝናናል። እሱ ሀሳብ የለበትም እኮ ምንም ጣጣ የሌለው ሰው ነው ይባላል። ግን የተሰወረ ሀዘን ያለው ውስጡ ደግሞ ማቅ የለበሰ ይኖራል።